መንግስት ከትግራይ አካባቢዎች ወታደሮቹን ለማራቅ የወሰነው ኢትዮጵያ የተደቀኑባትን ቀጣናዊ ስጋቶች ከግምት በማስገባት መሆኑን አምባሳደር ሬድዋን ሁሴን ገልጸዋል። ሌተና ጀነራል ባጫ ደበሌ በበኩላቸው ማንኛውም ትንኮሳ ከተቃጣ አፋጣኝ እርምጃ ለመውሰድ መዘጋጀታቸውንና ወደ ትግራይ ውስጥ የጦር መሳሪያ ሊገባ የሚችልባቸውን መንገዶች ሁሉ ቆልፈው መያዛቸውን ተናግረዋል። የትግራይ ክልልን በሚመለከት በመንግስት በተወሰዱ አዳዲስ እርምጃዎች ዙሪያ በውጭ ጉዳይና በመከላከያ ከፍተኛ የሥራ ኃላፊዎች አማካይነት የጋራ መግለጫ ተሰጥቷል። መግለጫውን የተከታተለው ሃይማኖት አህመድ ተከታዩን አዘጋጅቷል።
የኢትዮጵያ መንግስት ከትግራይ ጊዜያዊ አስተዳደር ቀረበልኝ ላለው ጥያቄ በሰጠው ምላሽና ባወጣው መግለጫ በተናጠል ተኩሱ ለማቆም መወሰኑን ከቀናት በፊት አስታውቋል። ጠቅላይ ሚኒስትር አብይ አህመድም ከመገናኛ ብዙሃን ባለሙያዎች ጋር በነበራቸው ቆይታ አሁንም ቢሆን ጦሩ መያዝ የሚገባውን ቦታ ይዞ መቀሌን ጨምሮ ከትግራይ አካባቢዎች ከ8 ወር በፊት ወደ ስፍራው የተንቀሳቀሰው ጦር መውጣቱን አረጋግጠዋል። ዛሬ ረፋዱን የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ሬድዋን ሁሴን ከመከላከያ የግንባታ ስራዎች ዋና አስተባባሪ ሌተናንት ጀነራል ባጫ ደበሌ ጋር በጋራ በሰጡት መግለጫ መንግስት በትግራይ ክልል ያደረገው የተናጠል የተኩስ አቁም እርምጃ ከወታደራዊ ይልቅ ፖለቲካዊ ውሳኔ መሆኑ ተገልጿል። አምባሳደር ሬድዋን ሁሴን በዚህ ወቅት እንደተናገሩት ገበሬው የእርሻ ስራውን ሳያካሂድ መጪው የክረምት ወቅት የሚያልፍ ከሆነ ጥፋቱ የጎላ ይሆናል። ከዚህ ባለፈ የህዳሴው ግድብ ግንባታ ወሳኝ ምዕራፍ ላይ የደረሰ መሆኑንና አቅምና ትኩረቱ ወደዛ መዞር ስላለበት መንግስት ከዚህ ውሳኔ ላይ ደርሷል ብለዋል።
የዓለም አቀፍ ጫናው በርትቷል ብቻ ሳይሆን ማግለሉና ማዋከቡም ከልክ በላይ የሆነበት ሁኔታ ስለነበረ የራሳችንን መፍትሄ በራሳችን initiative የመውሰዱ ጉዳይ አንገብጋቢ ሆኖ የመጣበት፣ ግልጽ ሆኖ የወጣበት ሁኔታ ነው ያለው። ዋናው ግን ከዚህ ጋር ተያይዞም ይሄ እንዳለም ሆኖ ይሄን እንቋቋም እንኳን ብንል አሁን እንደምታውቁት 100 ቢሊዮን ብር አውጥተን በ8 ወር ውስጥ የትግራይ ገበሬዎች ህይወት አልተቀየረም። ይሄኛው የመጣው ክረምት እያለፈ ከሄደ አንዳንዶቹም የውጭ አጋሮችም እንደሚያሳስቡትም በእርግጥም እንደሆነው ይሄኛው የዝናብ ወቅት ካለፈ፣ ይሄኛው አዝመራ ወቅት ካለፈ የሚቀጥለውን ዓመት ሙሉ በዚሁ መንገድ ሰው እንቀልብ ብንልም ከዚህ በላይ ገንዘብ ብናወጣም ሰው ተረጋግቶ ህይወቱን መምራት የሚችልበት እድል አነስተኛ ይሆናል።
ሌተናል ባጫ ደበሌ የህወሓት ኃይል የትግራይን ህዝብ ከመከላከያ ሰራዊት ጋር እንዲጋጭ እያደረገ ነው ሲሉ ከሰዋል። ቡድኑ በሽምቅ ውጊያ ሰራዊቱን ማሸነፍ ስለማይችል ህዝቡን ከፊት አድርጎ ከመከላከያ ጋር ማጋጨትን እንደ ዘዴ ተጠቅሟል ያሉት ጄኔራሉ መቀሌን የመልቀቅ ውሳኔ ከወታደራዊ እሳቤ አኳያ ጠቀሜታው ከፍተኛ ነው ብለዋል።
የውጊያ መቀየር እኛን ከህዝቡ ጋር እንድንጋጭ አደረገን። ይሄ የተለያዩ ቦታዎች ህዝቡ ከኛ ጋር እንድንጋጭ ሙከራ ተደርጓል። ግጀት፣ አዳሰር፣ ሸዋ ተጉም፣ የጭላ፣ ተንቤን፣ ቆላማ ማለት ነው። በእነዚህ አካባቢዎች በሙሉ በፊት ካየነው በተለየ እነዚህ ከህዝቡ ጋር እንድንጋጭ የሚያደርጉ እንቅስቃሴዎች ታዩ። የእኛን ዩኒፎርም ለብሶ ከደፈረ በኋላ የሚከሰሰው ሰራዊቱ ነው የነበረው። የእኛን ዩኒፎርም ለብሶ ከገደለ በኋላ የሚከሰሰው ሰራዊቱ ነው የነበረው። ይሄ መሰረቱ ለዚህ ለዘር ቅስቀሳ ይሄን ሊያደርጉ ነው። ሴቶችን ደፍረዋል። ከትግራይ ሴቶች 50% ተደፍረዋል ተብለውም ተናግረዋል። ስለዚህ የዘር ቅስቀሳው የመጨረሻ ላይ ደርሶ ከኛ ጋር ህዝቡ እንዲጋጭ ለማድረግ የሚቻለውን ሁሉ ሰርተዋል። ከዚህ በኋላ ይሄ በዘር ተቀስቅሶ ህብረተሰቡ ተሰልፎ እንዲህ ሲመጣ ይሄን ህብረተሰብ መግደል የኛ ሰራዊት ባህሪ አይደለም።
የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ሬድዋን ሁሴን በበኩላቸው መንግስት ከክልሉ ወጥቶ ጭምር ቀደም ሲል ከሰብአዊ መብቶች ጋር በተያያዘ ከተለያዩ ሀገራትና ከዓለም አቀፍ ተቋማት ይሰነዘሩ የነበሩ ወቀሳዎች አለመቆማቸውን በመግለጫቸው አንስተዋል። በዚህ መሰረት ገደብ የለሽ የሰብአዊ ድጋፍ መድረክ ለሚፈልጉ አካላት ሰበብ የለም፣ ድጋፋችሁን ያለ ከልካይ አድርሱ ብለዋል።
ሰው እርዳታ እንዳያገኝ፣ በልቶ እንዳያድር በማድረግ እንዲራብ፣ እንዲጎሳቆል፣ ከዛ በኋላ የተጎሳቆለውን ሰው ደግሞ በማሳየት ረሃብን እንደ ጦር መሳሪያ ነው የሚጠቀመው መንግስት ብሎ ለመክሰስ በዚህም ታድሞ የሚሰራበት ነው ያለው። በአንድ በኩል ራሳችን እህል እያቀረብን፣ ራሳችን የኮሚኒኬሽን መሳሪያ አቀርበን፣ ራሳችን የሚታደለውን እህል ሰጥተንም እያለ መንግስት access ከለከለ የሚል unhindered access መፈጠር አለበት የሚለው ክስ እስከ ዛሬ ብቻ ሳይሆን ትላንትና ምሽትም ጭምር እንደቀጠለ ነው። እኛ ባለንበት ብቻ ሳይሆን ወጥተንም ጭምር እየቀጠለ ነው። ስለዚህ አንዳንዴ መውጣታችን ጭምር ይፈለግ ነበር ወይ? አልወጡም፣ እየረበሹ ነው፣ እያስቸገሩ ነው፣ እየከለከሉ ነው በሚል ለመኖር ካልሆነ በስተቀረ የእውነት ወጥተን ችግሩ ተፈቶ ገበሬው access አግኝቶ ምርቱን አግኝቶ እንዲያርስ ይፈለግ ነበር ወይ የሚል ጥያቄ እስክናነሳ ድረስ አሁንም unhindered access መፈጠር አለበት የሚል ይወስዳሉ። መውጣታችንን appreciate ከማድረግ ሳይሆን መውጣታችንን እንዳልሰሙ በመውሰድ access ከልክላችኋል የሚለው ነው ያለው። ስለዚህ መስሎት ለሚጨነቅም ይሄን አጋጣሚ እንደ ሰበብ ለሚጠቀምም አካል ምክንያት ላለመሆን መጀመሪያ ተኩስ አቁም መደረግ አለበት። እሱን አቁመናል። ቀጥሎም ብንኖርም እዛ ቦታ ላይ ካለን ተኩሱ ብናቆምም ሰው እየተገደለ በመንግስት ማሳበብ፣ እንቅፋት እየተፈጠረ መንግስት ከለከለ ማለት ስለማይቀር እስከነጨራሹ ወታደራችን ማውጣታችንና በአካባቢው ላይ ለሁሉም ግልጽ በሆነ መንገድ እኛ ሰበብ መሆን እንደማንችል ማሳየት አስፈላጊ ስለነበረ አርሶ አደሩም ከምንም አይነት ግጭት ነፃ ሆኖ ይሄን አዝመራ በሚገባ ተጠቅሞበት እንዲሄድ ለማድረግ የሚያስችል ውሳኔ ያስፈልጋል ተብሎ የተወሰነ political ውሳኔ ነው።
ህወሓት አሁን ላይ የኢትዮጵያ ስጋት አይደለም፣ ከትግራይ አካባቢዎች መውጣት ላሉብን ሌሎች ቀጠናዊ ስጋቶች ለመዘጋጀት አስፈላጊ ነው ብለዋል አምባሳደሩ። የኢትዮጵያ አሁናዊ ስጋቶች እነማን ናቸው በሚል ጥያቄ የቀረበላቸው አምባሳደር ሬድዋን ስጋቶቻችን በአደባባይ ጦርነት ሲሰብቁ እያየናቸው ነው ሲሉ ምላሽ ሰጥተዋል። ችግሩ ሲያጋጥም አይደለም የምንዘጋጀው፣ ከህዳሴ ግድብ ሁለተኛ ዙር ሙሌት ጋር በተያያዘ ከአደጋው መቅደም ይኖርብናል ብለዋል።
ግድቡን ስንሞላ ደግሞ ሰዎች እንዴት behave ያደርጋሉ የሚለውን ስናመል ስለማናውቅ አሁን ባለው ከግድቡ አሞላል ጋር ተያይዞም ሱዳን ከኢትዮጵያ እኩል ወይም በላይ ተጠቃሚ ናት። የሱዳን ሕዝብም እኛም እናውቃለን። ነገር ግን ከግብፅም በላይ በጣም የሚጮህ ደግሞ አካል አለ ሱዳን ውስጥ። ይሄ ጩኸት በሌላ ጉዳይ ላይ መመንዘር አለመመንዘሩን ከደረሰ በኋላ ሳይሆን ማወቅ ያለብን ከመድረሱ በፊት ጠብቀን ነው deter ማድረግ መከላከል መቻል ያለብንና እስከ ዛሬም የቆየ ነው እሱ ነው። ውስጣዊ አቅማችንን በመያዝ ነው ስንከላከል የነበር ነው። የሰሜኑ ግጭት ውስጣዊ አቅማችንን በማዳከም ነው ይበልጥ ያጋለጠን። So አሁን ሰብሰብ በማለት ያለብን የሰው ሕይወት እናተርፋለን፣ ገንዘብ እናተርፋለን፣ ከመተላለቅ እንወጣለን፣ ግን ደግሞ የውጭ አደጋም እንመክትበታለን የሚል ነው።
ሌተናል ጄኔራል ባጫ ደበሌ በመግለጫቸው ህወሓት ይህን አጋጣሚ ተጠቅሞ ትንኮሳ የሚያስብ ከሆነ በአጭር ቀን መልሶ መቀሌን የመቆጣጠር አቅም አለን ሲሉ ተደምጠዋል። ህወሓት የሀገር ስጋት የነበረው የሰሜን እዝ ከማጥቃቱ በፊት ነበር ያሉት ኃላፊው ሰራዊታችን በወሰደበት እርምጃ አቅሙን ማዳከም በመቻሉ ከወታደራዊ ትንታኔ አኳያ ትግራይ ውስጥ ሰራዊት ማስቀመጥ አስፈላጊ አይደለም ብለዋል።
የኢትዮጵያ ስጋት አይደለም። መጀመሪያ የህግን የማስከበር ጉዳይ የኢትዮጵያ ስጋት ነው የነበረው። አሁን ስጋት አይደለም። ይጠናከራል የሚባለው ምኑ ነው የሚጠናከረው? ህዝቡን ያሰልፋል። ህዝቡን 50 ዓመት ሰርቶበታል። ህዝቡ እጅ እጅ ብሎታል። ነገር ግን ጠመንጃ ነው የሚያስገድደው። ስለዚህ የትግራይን ህዝብ በሙሉ አሰልፎ ወዴት ሊወስደው? ይሄን ለወታደሮቹ ተውላቸው። ይጠናከራል የሚባለው ስንዝር አይሄድም። ስንዝር እንዳይሄድ ደግሞ እንሰራለን። ምክንያቱም ከአንድ አካባቢ የተጠየቀ ነገር አለ። የዚህ የተኩስ ማቆሙ ተናጠል ስለሆነ ድንበሩ እስከ ምንድን ነው የሚባለው ነገር አንደኛ እስከ መቼ ነው ለሚለው አምባሳደር መልሶት ይሆናል። ከዛ በተረፈ ግን ትንኮሳ የሚያደርግ ከሆነ መልሰን እኮ መቀሌ መግባት እንችላለን። ዛሬ የሚከለክለው ነገር የለም። ነገር ግን የሚመጣው ጉዳት ምናልባትም የእጥፍ እጥፍ ነው የሚሆነው ከዛ ከበፊቱ ማለት ነው።
አምባሳደር ሬድዋን ሰላማዊ ፖለቲካ ማራመድ የሚፈልግ የህወሓት አካል አዲስ ከሚመሰረተው መንግስት ጋር መስራት እንደሚችል ጠቁመዋል።